ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የደብረ ታቦር ወይንም የቡሄ በዓል በኢትዮጵያ ኦርቶዶክስ ቀኖና መሰረት ከዘጠኙ አብይ በዓላት ውስጥ አንዱ ሲሆን የሚከበረውም ጌታ ኢየሱስ ክርስቶስ በማስተማር ላይ በነበረበት ጊዜ በደብረ ታቦር ላይ ብርሃነ መለኮቱን ክብረ መንግስቱን የገለጸበት ዕለትን ለማስታወስ እንደሆነ የሃይማኖት ሊቃውንት ይናገራሉ። ይህ በዓል በየዓመቱ ነሐሴ 13 ቀን ነው የሚከበረው። የደብረ ታቦር በዓል በምእመኑ ዘንድ የቡሄ በዓል በመባልም ይጠራል። ቡሄ ማለት መላጣ ወይንም ገላጣ ማለት ነው። በሀገራችን ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታየው በዚሁ በዓል አካባቢ ስለሆነ ቡሄ ያሉት ለዚህ እንደሆነ ይነገራል። በአባባልም ደረጃ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንደሚባልም ይታወቃል። በኢትዮጵያ በተለያዩ አካባቢዎች የቡሄ በዓልን ሕጻናት በዓሉ ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ እንደሚሰነብቱም ይታወቃል። እናቶችም ለዚሁ በዓል የሚሆን ዳቦ ለመጋገር ዝግጅታቸውንም ያደርጋሉ። በዓሉ እንግዲህ በነገው ዕለት ቢሆንም ልክ በዛሬው ዕለት በተለያዩ ቦታዎች ላይ እናቶች ሙልሙል ዳቦ ይጋግራሉ። ልጆችም ከዋዜማው ጀምሮ የቡሄ በዓልን ምክንያት አድርገው ሆያ ሆዬ እያሉ በተለያዩ ቦታዎች በተለያዩ ቤቶች ደጃፍ እየሄዱ ይጨፍራሉ። የቡሄ በዓል አጨፋፈርን በተመለከተ የኮተቤው መምህር የሻው ተሰማ በተለይ ተወልደው ባደጉበት በአርሲ አካባቢ እንዴት አይነት አጨፋፈር እንደነበረ ባህላዊ እና ሃይማኖታዊ ትውፊቱንም በዓሉ እንዴት እንደሚከበር በአንድ ወቅት እንዲህ አጫውተውን ነበር። እንኳን አደረሶት።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ሆያ ሆዬ ሆዬ በል ሆዬ። እንደ አካባቢ እኔ እንግዲህ ያደግኩበት አካባቢ አርሲ ነው። ምናልባት አርሲ ብቻ ይባል እንደሆን፣ ምናልባት ሰሜን ሸዋ አካባቢ ይባል እንደሆን፣ ጎንደር ይባል እንደሆን አላውቅም። እኔ ያደግኩበት በስፋት እኔ ያደግኩበት አርሲ አካባቢ በዚህ መንገድም ይባላል። ሌላም ሌሎችም አይነት አሉት። አበይ መሬ ሆ አብየው መሬ ሆ ያ ሆዬ አብየው መሬ አበይ መሬ ሆ አብየው መሬ ሆ ያ ሆዬ አብየው መሬ እንደዚህም ይባላል። ሆያ ሆዬ ዝና ብርስጠይ ምዘዝና ሆያ ሆዬ ሆዬ በል ሆዬ ሆያ ሆዬ ሆያ ሆዬ ወየኔ ጌታ ጌታ ነው ጌታ ጌታ ጥንቅሺ ዝናቡ መጣ ወዴልሽሺ እንደዚህም ይባላል። እና አይነት አይነት አለው። እኛ ጋርም ሶስት አራት አይነት ቅርጽ አለው።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ይደግስ።
በጣም ደስ ይላል። እንግዲህ ከቃላዊ ትውፊቱ ጋር ነው አይደለ? ይሄንኛው ቃላዊ ትውፊት በሚለው ነው የቡሄ በዓል ቃላዊ ትውፊት ነው፣ ትውፊቱ ነው። ስለዚህ
ቃላዊ ትውፊት ውስጥ ልማዳዊ ትውፊቱም ይመጣል። ልማዳዊ ማለት እንዴት ነው ደጅ የምትደርሺው? እንዴት ነው በር የምታስከፍቺው? ከገባሽ በኋላ ምንድን ማድረግ ያለብሽ የሚጠበቅብሽ? ከዛ በኋላ አንዳንዱ እንደውም አንዳንዱ ቤተሰብ በአብዛኛው ብዙ ቤተሰብ ወደ ቤት ሁሉ ያስገባሻል፣ ቤቱን ከፍቶ እና ያለውን ነገር ያቀርባል። ምክንያቱም ልጆች ይመጣሉ ተብሎ ስለሚታሰብ ጠላም ይኖራል፣ ዳቦ ይኖራል። ሌሊት ነው የሚዞረው። በነገራችን ላይ ቀን አይዞርም፣ ነውር ነው። ቀን አይዞርም፣ ሌሊት ነው፣ በጨለማ ነው የምንዞረው። እና ምግብ ይሰጣሉ። እሳት አንድደው እንድንሞቅ የሚያደርጉ ጊዜ አለ። በአብዛኛው ብዙ ማህበረሰብ የማህበረሰብ አባላት ያን ያደርጋሉ። ሌሎቹም ያው ደጅ ሰጥተው ይሸኛሉ። የሂደት ደረጃዎቹ ናቸው።
ለምሳሌ ቁሳዊ፣ ቃላዊና ልማዳዊ ብለህ ቅድም መድረክ ላይ ያልከው ነገር ነበርና ሲነሱ እንደው ነጣጥለን ማየት ብንችል።
እንግዲህ ይህንን ችቦውን ጨምራለህ፣ ዳቦ አለ፣ ጠላም አለን ለቡሄ ተብሎ የሚዘጋጅ እነዚህ አሉ። ከዛ ደግሞ የሚሰጡ ስጦታዎችም አሉ። በቁስም መልክ ስጦታ ይሰጣል። በነገራችን ላይ ብር ብቻ አይደለም። እኔ አሁን ለምሳሌ ዶሮ ተሰጥቶን በጣም ብዙ ጊዜ ዶሮ ይዤ ሄጃለሁ። በግም ይሰጣል። በግም ይሰጡ አሉ። ረዱና ብሉ ብሎ የሚሰጡ አሉ። ከዛ በኋላ በነገራችን ላይ ቡሄ አንድ ቀን አይደለም የሚጨፈረው፣ እኛ ሀገር ወር ሙሉ ነው የሚጨፈረው። ወር ሙሉ ነው የሚጨፈረው።
ከመቼ መነሻው?
ጊዜው ከመቼ
ልክ ከቡሄ ቀን ይጀምራል። መስከረም 17 መስቀል ዕለት ነው የሚያበቃው እና ወር ሙሉ ነው የምንጨፍረው፣ ሌሊት እየዞርን ማለት ነው። ስለዚህ ከዛ በኋላ የበዓሉ መጎለያ በዓሉ ሲቋጭ የሚቋጭባቸው የራሱ ደግሞ ቁሳዊ ትውፊቶች አሉት። ጎጆ እንሰራለን። አንድ ቁሳዊ ትውፊት ነው። የሚቀርቡ ነገሮች አሉ። ከቤተሰብ ይዘሻቸው የምትመጪው ከቤተሰብ ይዛቸው የምትመጣቸው ነገሮች አሉ። እነዛ ሁሉ ቁሳዊ ትውፊቶች ናቸው፣ ልማድ ነው። ከዛ እንደ አቅማችን እንደ ብሩ አቅም ጊደር ከቻለን ጊደር ነው የምናርደው። ብዙ ጊዜ አይችልልንም ብሩ።
ተሰባስቦ ጨፍራችሁ በምታገኙት አሰባስባችሁ
ብዙ ሆነን እኮ ነው የምንዞረው። ሁለት፣ ሶስት፣ አራት፣ አምስት አይደለም፣ በጣም ብዙ ነው። እንትን አለው፣ ክልል አለው ራሱ።
በአማካኝ እንደው ምን ያህል?
ሌላ ክልል አትሄጂም።
አርሲ ውስጥ ማለት ነው።
የሚሰጥሽ ክልል አለሽ። አዎ፣ በጣም ክልል ሲል ትልልቅ አካባቢ ለምሳሌ የት ነው ያንቺ አካባቢ?
ባልደራስ።
ባልድራስ።
ባልድራስ፣ ለምሳሌ ባልድራስ አካባቢ ያሉ ልጆች ከባልድራስ፣ ከካሳንቺስ፣ ከኡራኤል፣ ከየካ፣ ከሚካኤል አካባቢ ይሰባሰባሉ። እነዚህ ይሰባሰቡና ይሄንን ክልል ይይዛሉ። ይታወቃል። የነገሌ ክልል ነው ይባላል። ሌሎች ጨፋሪዎች ደግሞ ከዛ ከሲኤምሲ ይመጣሉ።
አንዱ ወደ አንዱ አይመጣም።
እዛ ሲኤምሲ ደግሞ አንድ ቡድን አለ የራሱ። ወደዚህኛው ወደኛ ቡድን ወደ አንቺ ቡድን አይመጣም። ክልሉ ይታወቃል። ደግሞ አይኬድም።
በጎጥ ነው።
ደግሞ አይኬድም። ጎጥም ጎጥ ተብሎ ባይለይም ግን ይታወቃል። ይሄ የነገሌ ክልል ነው ይባላል። እዛ አንድ ሆያ ሆዬ የሚባልበት ሰው አንድ ብቻ ነው የሚጨፈርበት እንጂ ደግሞ ደግሞ ሰዎች አይሄዱ። አንድ ሁለተኛ ትንሽ ፈርጠም ያሉ ልጆች መሆን አለባቸው። ህጻናት እንደዚህ አሁን ከተማ ውስጥ እንደምናየው ህጻናት አይደሉም። ወደ ጉርምስና አካባቢ የሚመጡ ለምሳሌ እንደው ከ15 ከ16 ዓመት በኋላ የሆኑ እነሱ ናቸው። ምክንያቱም ጅብ አለ፣ መንገዱ በጣም አድካሚ ነው። ገጠር በጣም ሰፊ መሬት ነው የምትሄጂው። ወንዝ መሻገር አለ፣ ጉድባዎች አሉ፣ ጫካ እናቋርጣለን እና አቅሙ የሚፈቅድ ልጅ ነው መሆን ያለበት። ቤተሰብ የሚፈቅደው እንደዛ ያለ ልጅ ነው እና ይጨፈራል። ይሄ በወጉ በጣም በደንብ ነው የሚጨፈረው እና ወር ሙሉ ነው የሚጨፈረው። ገንዘብ ይሰበሰባል። የተገኘው ገንዘብ ዶሮዎች፣ ብዙ ጊዜ ዶሮዎች እናገኛለን። ዶሮዎች ይሸጣሉ ገንዘቡን ለማጠራቀም። ከዛ ጊደር እናርዳለን፣ ወይፈን እናርዳለን። የሀገር ሽማግሌዎች ሰብስበን እናበላለን። ጎዶ ይባላል በኦሮምኛ። ጎዶ ነው የምንወጣው። ጎዶ ወጥተዋል። አሁን እረኛም አለን ያለ ስራ አንታዘዝም፣ ምንም ስራ የለም። መገሌ የት ሄደ፣ የሻው የት ሄደ ምናምን ሲባል ጎዶ ነው ይባላል። ጎዶ ወጥቷል ይባላል ማለት ነው። ጎዶ ማለት አንድ ሳምንት ምናምን ከስራ ነፃ ነኝ። እዛ ያረድናትን ነገር ጥንቅቅ አድርገን በልተን እዛው ስንጨፍር ከቤተሰብ እንፈልጋለን።
ከቤተሰብ ምንም አትፈልጉም።
አይ አረቄ ይሰጡናል፣ ጠላ ይሰጡናል። ይሄ የበሰለውን ነገር ከቤተሰብ ነው የምንወስደው። የበሰለውን ነገር ከቤተሰብ እንወስዳለን።
ግን የሆነ የምትሰሩት ጎጆ ይኖራል።
እንጀራም እንወስዳለን። ጎጆ እንሰራለን። እዛ ነው የምንጨፍረው። በቃ መጨፈር ነው ሳምንቱ ሙሉ እዛው ነው የምናድረው።
የሚታደረው ወደ ቤት መመለስ
ወዴትም አንሄድም።
ስራም የለም፣ ምንም ምንም የለም።
ምንም አንታዘዝም።
ቁጣም የለም። በቃ ወጥቷል።
ዋ ጎዶ ነው ይባላል። ጎዶ ነው፣ ማዕረጋችን ነው፣ ማዕረግ ነው። እንደውም እንደ ማዕረግ ነው የሚታየው። እንደዛ ያለ ልጅ
ይሄ ወቅቱ መቼ ነበር? እንደው አሁን ይሄንን ከወቅት ጋር አነጻጽረው እናንተ የጨፈራችሁ ዘመን የጨፈራችሁበት።
ማለት ዘመኑ ማለት ከሰባዎቹ መጀመሪያ ወደ ሰባዎቹ አጋማሽ አካባቢ ድረስ ግን ቀጥሏል። አሁን እርግጠኛ አይደለሁም እንጂ ለምሳሌ እኔ high school መምህር በነበርኩበት ጊዜ ልጆች እንደሚጨፍሩ አውቃለሁ እና ቤተሰቦች ጋር ሄጄ እኔ ራሴ እንደውም አብሬያቸው ሁሉ ጨፍሬያለሁ ለአንድ ቀን።
አሁንም አለ ይሄ?
ሳይበረዝ ነው ያለው።
አሁን እርግጠኛ አይደለሁም። አሁን ሊበረዝ ይችላል።
ቃላዊና
ግን ይጠፋል የሚል ግምት የለኝም።
ግን አሁን ለመግባት ራሱን ችሎ ከቃላዊ ትውፊቱ መካከል ከደጅ ሆኖ የሚለው አለ፣ ከገባ በኋላ የሚለው አለ፣ ሊወጣ ሲል የሚለው አለ።
ሊወጣ ሲል
በምርቃትም ይሁን በምንም እሱ ደረጃ በደረጃ ምን ይመስላል?
ስትገቢ መጀመሪያ ከሩቅ ስትመጪ ክፈት በለው በሩን የጌታዬን ትያለሽ። ክፈት በለው ተነሳ ያንን አንበሳ እያልሽ ነው የምትመጪው። ደጋግመሽ ደጋግመሽ ሰዎቹ እንዲነቁ፣ ውሻ ይጮሃል ምናምን በቃ ይረበሻል ሰፈሩ ነው። ከዛ ትደጋግሚያለሽ ይህን ዜማ፣ ክፈት በለው ተነሳ ያንን አንበሳ ትያለሽ። አንዳንዱ እንቅልፍ የጣለው፣ አንዳንዱ ደግሞ ልግምተኛ ይኖራል እና ዝም ይሉሻል። ከዛ በኋላ እዛው ደጅ ሆነሽ አንተ ባልጋ ላይ የአገር ልጅ በደጅ እንኳን ላንተና ለእግዜሩ ማይበጅ ያልሽ ይህን ትጎተጉቻለሽ እንዲነሳ ይነሳል። ማንም ሰው የማይነሳ የለም። የሚገርምሽ አሁን እዚህ የክርስትና አድርገን አቀረብ ነው እንጂ እኔ ስለ ክርስትና ሳላውቅ ነው ይህን ጭፈራ የምንጨፍረው እውነት ለመናገር። ከዛ በተረፈ ሙስሊሞች ሁሉ ይሳተፋሉ አብረው እና ወደ ሃይማኖት አናስጠጋው ምለው ለዚህ ነው።
አለበለዚያ አይደመርልንም እሺ ብሎ የሃይማኖት የክርስትና ነው የሚል፣ በተለይ የኦርቶዶክስ ነው የሚል ስሜት ያመጣል። እኛ ስለ ኦርቶዶክስ አናውቅ ነው ይሄን የምንጨፍረው። የኦርቶዶክስ ምንም አይነት ስሜትም ውስጡ የለም። ሰውየው ማሞገስ ከከለከለ መውቀስ ነው።
እስኪ ወቀሳው።
ደግሞም የሚከለክል የለም። ይረገማል ይባላል፣ እርግማን አለው ይባላል፣ ነውር ነው ይባላል። እና ይሰጣል።
ደግሞ አንድ አካባቢም ነዋሪ ስለሆናችሁ
ታዳ የሚያድግ ልጅ አይጥላህ፣ የሚሞት ሽማግሌ አይርገም የሚል ነገር ስላለ ሰው በጣም ተጠንቅቆ ነው የሚሰጥሽ። ያንሳል የሚሰጥሽ ነገር እንጂ ይሰጣል። ስለዚህ ከዛ በኋላ ገብተን እንጨፍራለን። ያው ሙገሳ ነው። ሙገሳው በጣም በጣም ብዙ አይነት ግጥሞች አሉ እና እኔ ራሴ በሆነ ወቅት እንደዚህ የጨፈርኳቸው የቀረጽኳቸው እንትኖች አሉኝ እና እንደዚህ ራሴ እያልኩ ማለት ነው። ሴትዮዋን ታሞግሻለሽ፣ ባወራውን ታሞግሳለህ፣ ልጆቹን ታሞግሳለህ፣ ታነጻጽረዋለህ ከሌላ ሰው ጋር፣ አንተ ከሱ በምን ታንሳለህ ትለዋለህ። ብሰጠኝ ስጠኝ ባሰጥ እንዳሻህ ከእናቶ ገሌ፣ በሰፈሩ ያለውን ሰው ጠርተሽ ማለት ነው። ከነጋሽ ሙሄ ካነሰ ጋሻህ ትይዋለሽ ማለት እንግዲህ ታነጻጽረዋለሽ ማለት ነው። ይጎተጉታል። ለእኔ ብሰጠኝ ምን እጎዳለሁ? ገመገም ዞሬ ስም እጠራለሁ። ገመገም ዞሬ ሳልጠራ በገኝ የነጋበት ጅብ እንክትክት ያርገኝ። ሆያ ሆዬ ሆዬሽ ሆዬ ሆዬ በል ሆዬ ወየኔ ጌታ የሰጠኝ ሙክት በላጭማ ነው ባለምልክት መስከረም ጠባ እሱን ሳነክት ወየኔ እመቤት የንብ እንጀራ መሳይ ጋጋሪ የፈረስ ጭራ መሳይ አንዛሪ ሐሰቴም እንደው በይተናገሪ የው በጭላንጭል ብሩ ሲያንቃጭል የው በቀዳዳ ብሩ ሲቀዳ እንላቸዋለን።
ይህ ውስጥ እንግዲህ ማሞገስ ነው አይደል?
ይሄ ሙገሳ ነው።
ከሽልማቱና
ከዛ ሽልማቱ በኋላ ክብር በስንዴ ክብር በጤፍ ምቀኛ ሄድገፍ ክብር በስንዴ ክብር በስንዴ ወይዝና ወዳዴ እንላለን። ከዛ በኋላ ገለሊሻ ሊሻል ገለረሮቤ ገለሊሻ ሊሻል ገለረሮቤ እነ ገለሌ ገለሌ እነ ገለሌ ገለል እነ ገለሌ ገለሌ እነ ገለሌ ገለል የጌታ ኤቦ ገለሌ ወጋል ደርቦ ገለሌ እመቤቴን ዝርት ገለሌ ወጋል ልምብርት ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ ፈረሱ ነጭ ገለሌ እሱ ልምጭ ገለሌ ይስ ፈረሱ ነጭ ገለሌ እሱ ምላጭ ገለሌ ይወረወራል ገለሌ እንደ ልምጭ ገለሌ እነ ገለሌ ገለሌ እነ ገለሌ ገለል ገለሊሻ ሊሻል ገለረሮቤ ገለሊሻ ሊሻል ገለረሮቤ እንላለን። እዚህ ብለን እንሄዳለን።
ሆ ሲል እንግዲህ በአንድ ድምጽ ይሄ እንዴት እንደሚያምር።
በጣም ብዙ ሆነን ነው እንደዚህ ትንሽ ልጅ አይደለም። አንደኛ በጣም ነን እንትን ምን ይዛለን ደበሎ የሚባል ነገር አለ የሚመታ የሚያደምቅ አለ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ ሆያ ሆዬ ሆያ ሆዬ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።